የጠቅላይ ሚኒስተር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊዋ ቢለኔ አስቴር ስዩም ሁለተኛዋ ሴት ግን ባለስልጣን የሙሐሙድ አህመድ አድናቂ መሆኗን አወቅን። ራሷ በይፋዊ የማህበራዊ ትስስር ገጿ "የጋሼ ሙሐሙድ ድምፅና የሚጫወታቸው ግጥሞች ከልጅነት እስከ እድገቴ ድረስ ተከትለውኛል። ሙዚቃው ድሮ በቤታችን የካሴት ማጫወቻ ውስጥ ሁሌ የማይጠፋ በመሆኑ ለእኔ የተለየ አርቲስት ነው። እስከዛሬም የሙዚቃዎቹን ጣፋጭነት አጣጥማለሁ። ብዙ ጊዜ በአልበም ውስጥ አንድ ወይም ሁለት ዘፈኖች ጎልተው የሚወጡ ቢሆንም እስከዛሬ ድረስ ግን ያልማረከኝ የጋሽ ሙሐሙድ ዘፈን አላገኘሁም። ከመጠን በላይ ገበያ ተኮር ወይም commercialized ሆነው በሚቀርቡ ሙዚቃዎች በተሞላ ዓለም ውስጥ ጊዜ የማይሽረው ጥበቡ እንደ እውነተኛ የሙዚቃ legend ይለየዋል። ትላንት የመጨረሻውን ኮንሰርት ሲያቀርብ በህይወት ባሉበት ጊዜ እንደዚህ ያሉ timeless works ላበረከቱት አስተዋጽኦ የማክበር አስፈላጊነት ላይ ራሴን ሳሰላስል አገኘሁት። ከመድረክ እረፍት በሚያደርግበት በዚህ ወቅትም አዲሱ ትውልድ ዘመን የማይሽራቸው የኪነ ጥበብ ባለሙያዎችን እንዲያገኝ በምክርም ባስተምሮም እንደሚያበረታታ ተስፋ አድርጋለሁ ብላለች። ከዚያም 2003 ዓ.ም የተነሳ ነው ያለችውን ፎቶ አያይዛለች። የቤተ መንግስት ሴት እንደመሆኗ የፎቶ ውበት ላይ አስተያየት አንሰጥም። ይልቅ ቢለኔ ስዩምና ኪነ ጥበብ ምንና ምን ናቸው? እሷስ ማን ናት ብለን እንጠይቅ። እነሆ ሚስጥር። ጠቅላይ ሚኒስትር አብይ አህመድን በአካል ማግኘት ከፈለጋችሁ መጀመሪያ የዚችን ሴት ማንነት እወቁ። ቀጥላችሁም አግኟት። በኢትዮጵያ ውስጥ የሚተላለፉ የመገናኛ ብዙኃን ዝግጅቶች ከእሷ ዘንድ ይሁንታን ሳያገኙ አያልፉም ይባላል። ኮስታራ ሴት ናት። ቤተ መንግስት ሳትገባ በፊት ገጣሚም ነበረች። የአራት ኪሎ ኃላፊነቷ ደግሞ ይህንን ጥበቧን ሳይነጥቃት የስልጣን ጌታ አድርጓታል። አሁንም ድረስ ሙዚቃ ታጣጥማለች። የሳሌሚያ አለም ብሬ የተባለ ጣፋጭ ዘፈን እንዳየው በፌስቡክ ገጿ ላይ የጋበዘችኝ እሷ ናት። በእርግጥም የጥበብ ነፍስ አለቻት። አለቃዋ ጠቅላይ ሚኒስትር አብይ አህመድ የተሸላሚው ጸጋዬ ገብረመድህን አድናቂ ስለመሆናቸው አንብቤያለሁ። እሳቸውም በአንድ መድረክ ላይ ጸጋዬ አንድ ቲያትር ጽፎ ከታየለት በኋላ ያ ቲያትር በሚፈጥረው አቧራ የተነሳ ሌሎች ቲያትሮቹ የሚከለከሉበት የብዕር አርበኛ እንደነበር አንስተው ሲያደንቁት ታድሜያለሁ። ለጥበብና ለእኛ ወጣቶች ቅርብ በመሆኗ ተመርጣ የዛሬ የቤታችን ጉዳይ የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ሆና ልንቀጥል ነው። የቤተ መንግስቱ ቁልፍ በእጇ ያለ ሴት ናት። እሷ ሳትፈቅድ ወደ ጠቅላይ ሚኒስትር አብይ አህመድ ቢሮ ዘው ማለት አይቻልም። መጀመሪያ ስትሾም ኦቦ ሽመልስ አብዲሳ ቤተ መንግስቱ ውስጥ አብረዋት ነበሩ። በሂደት ሽሜ አራት ኪሎን ለቀው ወደ ፊላሚንጎ ሲወርዱ የጠቅላይ ሚኒስትሩ ቁልፍ በዚች ሴት እጅ ገባ። ስለ ሴትይቱ የጠየቅናቸው ሁሉ ከመጋረጃው ጀርባ ያለች አድራጊ ፈጣሪ ይሏታል። በአጭሩ ቢለኔ ስዩም ወልደ ኢየሱስ ማለት የቤተ መንግስቱ ዘውድ ናት። ቀጭን፣ ውብና ጠጉሯን ማቅለም፣ አይኗን በመነጽር መከለል የምትወድ፣ የመጀመሪያውን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያነትን ሹመት ስትገልጽ ጻዳ ያበሻ ነጠላ የደረበች፣ እየቆየች ግን እንዲህ ያለውን አለባበስ ትታ ወደ ምዕራባዊ ሴቶች አለባበስ የተደባለቀች ባለስልጣን ናት። በይፋ ወይዘሪት አሊያም ወይዘሮ አትበሉኝ፣ ሴትነቴን የሚገልጥ ነገር አታንጠልጥሉብኝ እንዳለች የሚነገርላት ቢለኔ እንደ አውሮፓውያን አቆጣጠር በ2014 በእንግሊዝኛ ቋንቋ Transformative Spaces በሚል ርዕስ በጻፈችው መጽሐፏ መግቢያ ላይ በትውልድ ኢትዮጵያዊ ብትሆንም ዜግነቷ ግን ካናዳዊ እንደሆነ ገልጻ ነበር። የመጀመሪያዋ የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ ሆና የተሾመችው ቢለኔ በካናዳዊ ዜግነት ምክንያት ሹመቷ የሕግ ጥሰት እንዳለበት ተረጋግጧል። የእሷ ሹመት የጣሰው ሕግ አዋጅ ቁጥር 270 1994 ይባላል። በቤታችን የሕግ ክፍል ተመርምሮ የተገኘው የአዋጁ አንድ አንቀጽ እንደሚከተለው ይነበባል። የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በትውልድ ሀገራቸው የሚኖራቸውን መብት ተጠቃሚነት ለመወሰን በወጣው ሕግ መሰረት ማንኛውም የውጭ ዜግነት ያለው ትውልደ ኢትዮጵያዊ በማናቸውም የሀገር መከላከያ፣ የሀገር ደህንነት ወይም በውጭ ጉዳይና መሰል የፖለቲካ የመንግስት መስሪያ ቤቶች በመደበኝነት ተቀጥሮ መስራት እንደማይችል ተደንግጓል። ጠቅላይ ሚኒስትር አብይ ግን ይህችን የዛሬዋን ቁልፍ ሰራተኛቸውን እነ ነገሪ ሌንጮ፣ በረከት ስምዖንና የመሳሰሉ ስመጥሮዎች የመሩትን የመንግስት ኮሚኒኬሽን ጉዳዮች የተባለ ሚኒስቴር መስሪያ ቤት አፍርሰው ሲሾሟት የተጠቀሰውን አዋጅ ጥሰዋል። በአዲስ አበባ ከተማ እንደተወለደች የተጻፈላት ቢለኔ በልጅነቷ ኮሎኔል መንግስቱ ኃይለማርያም በሚኖሩባት በዚምባብዌ ሀራሬ ከቤተሰቦቿ ጋር ማሳለፏን የሚያትቱ ሰነዶች አሉ። ደግሞም በመሃሉ ብቅ ትልና የከፍተኛ ትምህርቷን ወደ አዲስ አበባ የንግድ ኮሌጅ በማቅናት የ2 ዓመት ቆይታ አድርጋ በ marketing management በዲፕሎማ ተመርቃለች ተብሏል። በተጨማሪም ወደ ካናዳ በመሄድ በዓለም አቀፍ ግንኙነት የመጀመሪያ ዲግሪ ከብሪቲሽ ኮሎምቢያ መያዟን ከኢትዮጵያ የሴቶች ነጋዴዎች ማህበር ድረገጽ ላይ ከሰፈረው የግል ማህደሯ ማንበብ ይቻላል። በብርታቷ ትታወቃለች የሚባልላት ቢለኔ ማስተርሷን በጾታና በሰላም ግንባታ የትምህርት ዘርፍ ኮስታሪካ ከሚገኘው የተባበሩት መንግስታት ድርጅት ዩኒቨርሲቲ፣ በመቀጠልም ሁለተኛ ማስተርሷን በሰላምና በደህንነት ትምህርት ዘርፍ ከኦስትሪያ ኢንስበርክ ዩኒቨርሲቲ አግኝታለች። ሁለተኛ ዲግሪዋ ለስለላና ተያያዥ ጉዳዮች ከቀረበው ደህንነት ትምህርት ቤት የተወሰደ ነው። ለዚህ ነው የቤተ መንግስቱ ቁልፍ በእጇ ያለ ሴት ናት የምንላችሁ። ከ2 ዓመታት በላይ በኢትዮጵያ ነጋዴ ሴቶች ማህበር የቦርድ አባልና ፕሬዝዳንት በመሆን አገልግላለች። በተጨማሪም የጠቅላይ ፍርድ ቤት ፕሬዝዳንት የነበረችው ወይዘሮ መዓዛ አሸናፊ በመስራችነት የተሳተፈችበትን እናት ባንክ አክሲዮን ማህበር በምስረታው ወቅት በማስተባበር የቢለኔ እጅ ረጅም ነበር። ቱጃርም ናት ማለት ነው። ቢለኔ ለሴቶች መብት መከበር የተለያዩ እንቅስቃሴዎችን በማድረግ ትታወቃለች። በተለይ አብይ አህመድ ጠቅላይ ሚኒስተር ተደርገው ከተሰየሙ በኋላ ቢለኔ ሰዊት ኃይለስላሴ ከተባሉ ግለሰብ ጋር በመሆን በሚያዝያ 2010 ዓ.ም በጻፈችው ደብዳቤ ጠቅላይ ሚኒስትሩ የኢትዮጵያ ሴቶች ፍትህ ለማግኘት የሚያደርጉትን ተጋድሎ እውቅና እንዲሰጡ ጠይቃ ነበር። ጠቅላይ ሚኒስትሩ በሚያዋቅሩት ካቢኔ ውስጥ የሴቶች ድርሻ እኩል ወይም 50 በ50 እንዲሆን፣ ይህም በወንዶች ስር የነበሩ የኃላፊነት ቦታዎች ማለትም የውጭ ጉዳይ፣ የንግድ፣ የኢንዱስትሪ፣ የገንዘብና የመከላከያ የመሰሉትን ለሴቶች እንዲሰጡ በደብዳቤዋ ጠይቃ ነበር። ወዲያው ቁልፉን ስልጣን ራሷ ወስዳ የተራረፉትን ወንበሮች እነ ሙፈሪያት ካሚል፣ አዳነች አቤቤ፣ አይሻ መሐመድ የሚባሉ ሴቶች ተቀራምቷቸው። ቢለኔ ስዩም 43 ዓመቷ ነው። ራሷ በመጽሐፏ ግማሹን እድሜ የጨረስኩት ከኢትዮጵያ ውጭ ነው ብላለች። እናም ዛሬ ድረስ በኢትዮጵያ ውበት ስትመሰጥ ካያችኋት ለረጅም ጊዜ ከዚች ደሃ ሀገር ተራርቃ የኖረች አንዲት ዲያስፖራ የምታደርገው እንደሆነ ልትገምቱላት ትችላላችሁ። የሆነው ሆኖ ግን በዛሬዋ ኢትዮጵያ ውስጥ መገናኛ ብዙሃኑን የምትዘውረው ሴት ቢለኔ ስዩም ወልደ ኢየሱስ መሆኗን ልታስታውሱ ይገባል። ቤታችን ለዚህ ዝግጅት ሀሳቡን የጠየቀችው የአንድ መንግስታዊ መገናኛ ብዙሃን ባልደረባ የትኛውም እንደ ኢቲቪ ባለ ቴሌቪዥን የሚሰራ ዶክመንተሪ ቢለኔ ስዩም ሳትከታትፈው አይተላለፍም ብሏል። በራሱ ስራ ላይ የነበራትን የመወሰን ድፍረት አስታውሶ ፈገግ ይላል። በጥቅሉ ባለታሪካችን ቢለኔ ስዩም እንደ አዜብ መስፍን፣ እቴጌ ጣይቱ፣ እቴጌ ምንትዋብ፣ እቴጌ እሌኒ፣ አረ ካልበዛባት እንደ ንግስተ ሳባ ያለች የቤተ መንግስት አድራጊ ፈጣሪ ሴት ናት። ከ4 ዓመታት በፊት ሪፖርተር ላይ የጻፈችው አስደንጋጭ መጣጥፍ በግሌ ኢትዮጵያ በዘመናዊ ታሪኳ ውስጥ ዳግመኛ መስቀለኛ መንገድ ላይ እንደተገኘች ይሰማኛል ይልና የምትመርጠው መንገድና የምትጓዝበት ጎዳና የሚወሰነው አመራሮችን ጨምሮ እያንዳንዱ ዜጋ ለማድረግ ወይም ላለማድረግ በሚመርጣቸው ተግባራት አማካኝነት ነው እያለ ሊያጽናናን ይሞክር ነበር። ቆራጥነት የተሞላበት ብርታት ሰጪ ከፍተኛ አመራር በቅርበትና በየዕለቱ የመመልከት እድልና ክብር አግኝቻለሁ የምትለው ሴት ትክክለኛና ተጨባጭ ነው። እንዲያም ሆኖ የኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ገጽታ የቱን ያህል ውስብስብ እንደሆነ ልንዘነጋ አይገባም። በለውጥ አስተዳደር ጅማሬ ህዝባችንን ለብዙ ዘመናት ያሰቃዩት ችግሮች በአንድ ጀንበር ከመኖር ወደ አለመኖር ይሸጋገራሉ ብሎ ማሰብ የዋህነት፣ አለፍ ሲልም የለውጥ ሂደትን ውስብስብነት ያለመገንዘብ ነው። በተጨማሪም ይህ ጅማሬ ለብዙ ዓመታት ሲብላሉ የነበሩትን ጥያቄዎች በአንድ ጊዜ እንዲገነፍሉ መንገድ ከፍቷል። ለእነዚህም የረዥም ጊዜ ጥያቄዎች በአፋጣኝ መልስ የማግኘት ፍላጎት ጸንቶ ተስተውሏል በማለት ኩም አድርጋን ነበር። የሆነውም ያለችው ነው። ደግሞ በአንድ ሰሞን ሲንጋፖር የምትባል ሚጢጥዬ ሀገር ሄዳ ስትመለስ እንደሚከተለው ያለ ነገር ፌስቡኳ ላይ ለጠፈችልን። አንድን ታሪክ ጠገብ ባለብዙ ባህላዊና ተፈጥሯዊ እሴትና ባለብዙ የሰው ኃይል ያላት ሀገር እንዴት በራሷ መልክ ብልጽግናዋን ለማረጋገጥ ዘገየን? ለምንድን ነው የምንጓተተውና ምንጎትተው? ከቶ ምንም የሌላቸው ከባዶ ተነስተው ተራራ ሲወጡ ባለብዙ የሆነውን ኖሮን እንዴት እንደሌለን መኖር መረጥን? መጨካከንና እርስ በራስ መጠላለፍ እንዴት ተላመድን? አውቃለሁ ይህን እያነበበ እንዴት ባለ ስድብ መልስ ለመስጠትና ለማንቋሸሽ እንደሚችል እያሰበ የሚቻኮል ብዙ ነው። ይህንን ጥያቄ ስለጠየቅኩ በአካዳሚክ ቋንቋና ቃላት አቃቂር የሚያወጣለትም ብዙ ነው። ስድብ ከችኩል ምላስ ጫፍ ይነሳል፣ የስራ አድራሻው ግን ከልብ ነው። በርካታ ምድረገነቶች በጓሯችን ናቸው እኮ። በርካታ እድሎች በእጃችን ናቸው። ብዙ ተቆልፈው የቆዩ በሮች ተከፍተውልናል። ለትውልድ ስንል እንበርታ፣ እናበረታታ፣ ተዉ፣ እንስራ፣ እናሰራ። ጎበዝ ከቀኑ አይቀር በሀገር ነው እንጂ ከጎን ቆሞ ለሀገር በሚተጋ አይደለም። ቅንነት እንላበስ። ይህ ካቃተን ግን ለቅን ልቦች መንገዱን እንልቀቅ። ቢለኔ ወቅሳን ጨርሳለች። በእርግጥ ነው ቢለኔ በተለይ ኢትዮጵያ በምዕራቡ ዓለም ተጽዕኖ ስር ወድቃለች በተባለበት ሰዓት ወሳኝ ሴት ሆና ነበር። ከሲኤንኤን አንዲት ጋዜጠኛ ጋር የገባችበት እሰጥ አገባ ለአንድ ኩሩ ኢትዮጵያዊ ያኮራ ነበር። ፔኪ አንደርሰን በዛ ቃለ መጠይቅ ለመፈንጨት አልቻለችም። ያኔ ቢለኔ አክሊሉ ሀብተወልድን መስላ ነበር። የሆነው ሆኖ በዛሬዋ ኢትዮጵያ ውስጥ የቤተ መንግስቱ የሚስጥር ቁጥር በዝናሽ ታያቸው መቀነት ውስጥ የለም። በፍሬሕይወት ታምሩ ኢትዮ ቴሌኮም ውስጥም አይገኝም። እንደ እውነቱ።
የደህንነት መስሪያ ቤቱ ቁልፍ ሰው የነበሩት ተመስገን ጥሩነህም ለዚህ አልታደሉም። ቁልፉ ያለው ቢለኔ አስቴር ስዩም በምትባል ሴት እጅ ነው። ይህችን ሴት ሙዚቃ ከምትባል ረቂቅ የነፍስ ጥሪው ለተሰናበተው ጋሽ ሙሐሙድ አህመድ አድናቆቷንና መልካም ምኞቷን ገልጻለች። ይህም በጋሽ አብይ አህመድ ፍቃድ ነው ብለን እናምናለን። ምክንያቱም ከዚህ በቀደመው ዝግጅታችን አብይና ሳህለ ወርቅ ዘውዴ ሚሊኒየም አዳራሽ ተገናኙ ብለን ነበርና። ለዛሬ በቃናል። ቸርን ሰንብት።